ሰላም እንደገና እንደምን አላችሁ? እግዚአብሔር ስሙ ይባረክ። ይሄ ሶስተኛው ክፍል ነው፣ ወይም ደግሞ ሁለተኛውን ጥያቄ መልስ የምሰጥበት ነው። ኢየሱስ አምላክ ነበረ ወይ በምድር እያለ? ኢየሱስ በምድር እያለ አምላክ ነበረ ወይ ነው፣ ወይስ አምላክነቱን ጥሎ ዝም ብሎ መጥቶ ተራ ሰው ሆኖ ነው የኖረው? በምድር ሲኖር እንዴት ሆኖ ነው የሚኖረው? እንዴት ሆኖ ነው የኖረው? እንዴት ሆኖ ነው የተመላለሰው? ይተኛል፣ ይበላል፣ ይጠጣል፣ ይገባል፣ ይወጣል፣ ይሄዳል፣ እንትን ይላል፣ ይህን ይደክማል። እንዲህ ሆኖ አምላክ ነበረ ወይ? አምላክ ነበረ ወይ? በምድር ላይ እያለ ክርስቶስ አምላክ ነበረ ወይ የሚለውን መልስ ለመስጠት እሞክራለሁ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁላ ትጠፋለች፣ እርስ በርሱ የሚለያይ ከተማ ሁሉ ወይም ቤትም አይቆምም። ማቴዎስ 12:25። ኢየሱስ እንግዲህ አምላክ በምድር ላይ እያለ አምላክ ነበረ ወይስ አልነበረም የሚለውን ለማወቅ እኛ የራሳችን ምኞት አይደለም የምንከተለው፣ ወይም የራሳችን አመለካከት አይደለም የምንከተለው፣ ወይም የራሳችን በጭንቅላታችን እንዲህ ሊሆን ይችላል ብለን የምንለውን ወይም አስተማሪዎቻችን የሚሉትን አይደለም። መጽሐፍ ምን ይላል? የቀደሙትን የቤተ ክርስቲያን መሪዎች አይደለም። ሙስሊም ወገኖቻችን እንደሚሉት የድሮ ቤተ ክርስቲያን አጣመመችው። እኛ አሁን የምንመረምረው የድሮ ቤተ ክርስቲያን እንዳለችው አንልም። እንዲያውም እንደዛስ የሚሉ ሙስሊሞች ናቸው። በሐዲት ከሌ እንዲህ ብሎ እንዳለው መሐመድ ከሞተ ከ300 ዓመት በኋላ የመጡ ጸሐፊዎች እነ ቡኻሪ፣ ሰሒህ ቡኻሪ፣ ሰሒህ ሙስሊም የጻፉትን ሐዲት ያንን ነው እንደዚህ እንዳለው ብሎ ከ300 ዓመት በኋላ የተጻፈውን ከ250 ዓመት በኋላ የተጻፈውን እንደዛ ብለው የሚይዙት። እንደዛ የኛ የለም። እንደዛ ንዝም እንደዛማ እንትን አይልም። ወይ ከሌ አጎስቶስ ቄሳር እንደዚህ እንዳለው ወይም ከሌ እንደዚህ እንዳለው አንልም። መጽሐፉን ነው መመርመር ያለብን። የኛ መልስ ካገኘነ መልሳችን ያለ ከመጽሐፍ ቅዱስ ውስጥ እንጂ ከዛ ውጭ ከሆነ ሐራም ነው። እንደናንተ እንትን ነውር ነው፣ ነውር ነው። ሰዎች አይሉም ወይ የሚሉ ሞልቷል። ካቶሊኩን፣ ኦርቶዶክሱን፣ ሌላውንም ከወሰዳቸው ሌላው በዚህ ዘመን የነበረ ሰውዬ እንደዚህ እንዳለው እንደዚህ እንዳለው እያሉ ይላሉ። እኛ ግን ያ አይደለም ኃይላችን። Solas Scripturas ወይም ደግሞ መጽሐፍ ቅዱስ ብቻ ነው የኛ። ክርስቶስን የሚከተሉ እውነተኞች መጽሐፍ ቅዱስ ብቻ ነው source ኣችን። Solo የላቲኑ solo ከሚለው solo ምንድነው? አንድ ብቻ በቃ። Solamente palabras de Dios ወይም ደግሞ በስፓኒሽ የእግዚአብሔር ቃል ብቻ። Solamente palabras de Dios, no más, nada más፣ ሌላ ምንም ነገር የለን። Solo Scriptura ምንድነው መመሪያችን? መጽሐፍ ቅዱስ ብቻ ነው። መልሱን የምንፈልገው ከከሌ ከከሌ የቤተ ክርስቲያን ወይም ያቺ ቤተ ክርስቲያን አይደለም፣ ከመጽሐፍ ቅዱስ ነው፣ ከራሱ ነው መመርመር ማግኘት ያለብን። ስለዚህ መጽሐፍ ቅዱስ ስለ ክርስቶስ ምን ይላል? ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁላ ትጠፋለች። ሐሳባቸውን አውቆ፣ ገምቶ አይደለም፣ አውቆ ያውቀዋል። ኢየሱስ የሰዎችን ሐሳብ አዎ ሐሳባቸውን አውቆ። ሰው የሰውን ሐሳብ ያውቃል ወይ ወይስ ይገምታል? ለምሳሌ ምናልባት እንደዚህ ታስብ ይሆናል ብዬ ልገምት እችላለሁ፣ ግን አላውቅም። የሰውን ሐሳብ አታውቁም። አምላክ ብቻ ነው በሰው ልብ ያለውን የሰውን ሐሳብ የሚያውቀው እንጂ ሰው በሰው ልብ ያለውን የሰውን ሐሳብ ሊገምት ይችላል። አሁን እንደዚህ ልታስብ ትችል ይሆናል ብዬ ልገምት ይችል። አውቆ አውቆ ኢየሱስ ያውቀዋል።
የሰው ልጅ ግን ታውቁ ዘንድ ያስፈልጋል። ይህ ምንድን ነው? ኃጢአትሽን ይቅር አላት አይደል? ኃጢአትሽን ይቅር ብያለሁ አላት። እንዴ ይህ ደግሞ እግዚአብሔርን እንትን ይላል። ከእግዚአብሔር ከአንዱ እግዚአብሔር በስተቀር እንዴት ኃጢአትን ማን ይቅር ሊል ይችላል ብለው ከሰሱት። ምን አላቸው? የሰው ልጅ ግን ኃጢአትን ይቅር ይል ዘንድ ስልጣን እንዳለው ታውቁ ዘንድ ይገባቸዋል አላቸው። ከሰሱት። ጌታ እንደዛ ብሎ መለሰላቸው። ይህንን ማን ነው የማንን ኃጢአት ይቅር? እኔ ብድግ ብዬ ኃጢአትሽን ስለበደል እኔም በድላችሁኛል፣ እኔም ስለበደላችሁኝ በደል ይቅር ልላችሁ እችላለሁ። የትም የሰራውን ኃጢአት ይቅር ብያለሁ ማለት እችላለሁ እንዴ? ማን ነው ይህን ሊል የሚችለው? ማን ነው ይህን ሊል የሚችለው? አምላክ ካልሆነ በስተቀር። ኃጢአቶቻችሁን ይቅር ብያችኋለሁ ካለ ይህ ነው። ይሄ ነው መጽሐፍ የሚያስተምረው። መጽሐፍ የሚያስተምረው ይሄ ነው። ኢየሱስ የሰውን ኃጢአት ይቅር ይል ዘንድ ምን አለው? ስልጣን አለው። ይህን ታውቁ ዘንድ ይገባል ብሎ ይናገራል። የሰውን ኃጢአት ጌታ ኢየሱስ ይቅር ይላል። ሌላስ ማንም የሰውን በሰው ልብ ሐሳብ ያለውን ያውቀዋል። የሰውንም ኃጢአት ይቅር ማለት ይችላል ጌታ ኢየሱስ ብቻ። ይሄ አምላክ አይደለም ወይ ነው። ይህን እንግዲህ ይህንን መልሱን እዚሁ ነው የምናገኘው። ይህ የሰው ባህሪ ነው ወይስ የአምላክ ባህሪ ነው? እግዚአብሔር ስሙ ይባረክ። ስለዚህ ይህ የአምላክ ባህሪ እንጂ የሰው ባህሪ አይደለም። የሰው ባህሪ አይደለም። ምን አለ ማቴዎስ ላይ 9:6 ላይ፣ ማቴዎስ ወንጌል 9:6፣ ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ አላቸው። እንድታውቁ ይገባል አላቸው። በዛን ጊዜም ሽባውን ተነሳ፣ አልጋህን ተሸከምና ወደ ቤትህ ሂድ አለው። ማቴዎስ 9:6 ምን አለው? ተነስ፣ ኃጢአትህን ይቅር ብዬሃለሁ። እንዴ አንተ የሰውን ኃጢአት ይቅር ትላለህ እንዴ? አዎ ስልጣን አለኛ። እንዴ ስልጣን አለኝ። ማን ነው ይህን ያለው? የትኛው ነብይ ነው? የትኛው ሰው ነው? ይህ የአምላክ ባህሪ ነው። አምላክ ነው። በሰው ልብ ያለውን ሐሳብ ማወቅ፣ የሰውን ኃጢአት ይቅር ማለት መቻል፣ ይህ የአምላክ እንጂ የሰው ባህሪ ነው ወይ? ጥያቄ ነው። ሌላ ቦታ ሉቃስ ወንጌል ሉቃስ ሌላ ሉቃስ ማቴዎስ 12:25 ብያለሁ። ሉቃስ 8:6 ምን ይላል? ጻፎችና ፈሪሳውያንም መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ ይጠባበቁት ነበር። ተሰብስበዋል፣ ይጠብቁታል። ግን አንድ እንትን አላቸው። ምንድን ነው ይህ ሰው በሰንበት ሊፈውስ ይሆንን ብለው ነው የሚጠብቁት። እሱ ግን ምን ይላል መጽሐፍ? እርሱ ግን ሐሳባቸውን አውቆ እንዴ ተሰብስበው ወይ ቤተ መቅደስ ነው የተሰበሰቡት ሰዎች ምን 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 እንደሚያደርጉ ይታወቃል። ክርስቶስ ግን ያውቀዋል። ለክፋት እንደተሰበሰቡ ለክፋት እንዳሉ ሐሳባቸውን ያውቀዋል። እናንተ የተሰባሰበውን ሰው ይህ ነው ብላችሁ ማሰብ ትችላላችሁ ወይ? አይቻልም። ማወቅ አይቻልም። ሰዎች ነን። የሌላውን ሰው መመርመር አንችልም፣ ማወቅ አንችልም። በሌላው ሰው ምን እንዳለ መገመት ይቻላል፣ ምን ይሆናል ብሎ ያም ደግሞ ትክክል ላይሆን ይችላል። ግን ክርስቶስ ግን ይህን ያውቀዋል። ስለዚህ ክርስቶስ የክርስቶስ ባህሪ ነው። ሐሳባቸውን አውቆ ተነስና ሂድ አለው፣ ፈወሰው ሉቃስ 6:8 ላይ። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ አሁንም ሐሳባቸውን ሉቃስ 11:17 ሐሳባቸውን አውቆ ክርስቶስ ገምቶ እንኳን የሚል የለም። አውቆ ሐሳባቸውን አውቆ ያውቀዋል። እንዴት ክርስቶስ አምላክ ካልሆነ እንዴት ሊያውቅ ቻለ? መልሱ ይህ የቤተ ክርስቲያን አስተምሮ አይደለም። ይህ የሃይማኖት አባቶች አስተምሮ አይደለም። ይህ ከሌ እንዲህ አለ የሚባለው አይደለም። ክርስቶስ የተናገረውን ወስደን ነው የምንፈትሸው። ታዲያ እንዴት ነው ወገኖች፣ ሙስሊም ወገኖች፣ ወንድሞች፣ እህቶች እንዴት ነው የምታዩት? እና ክርስቶስ በምድር እያለ አምላክ ፍጹም ሰው ፍጹም አምላክ ይባላል። በሰውነቱ ባህሪን ያሳየናል። ይደክማል፣ እንትን ይላል። የሰውነት ባህሪ ነው የሚያሳየን። በአምላክነቱ ደግሞ ሁለቱን ነው ሊያሳየን የመጣ። ይህን ሁለቱን ሊያሳየን ነው። ዮሐንስ ወንጌል ስለ ክርስቶስ ምዕራፍ 1 ላይ እንዲህ ይላልና ጌታ ማን እንደሆነ ሰው እንዲሁ ሌሎች እንደሚሉት ብድግ ብሎ ኢየሱስ ወደ እንትን የወጣ አይደለም። ማለት እንትን ይላል ዮሐንስ ወንጌል ምዕራፍ 1 እንዲሁ ብድግ ብሎ መለኮታዊ ሰው ሳይሆን ሰው መጥቶ ሰው ሁሉን ነገር ጥሎ አምላክነቱን ጥሎ መጥቶ ሰው ሆኖ ይኖራል። አምላክነቱም አለ፣ ሰውነቱም አለ። ሰው ሆነ። በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። የዮሐንስ ወንጌል ምንድን ነው? የዮሐንስ ወንጌል መጀመሪያ ሲነግረን በሩን ሲከፍተው በመጀመሪያ የምነግርህ ስለ እግዚአብሔር ነው። ስለ ምንድን ነው የምነግርህ? ስለ እግዚአብሔር ነው። ይህ ቃል የሆነው እግዚአብሔር ነው። ይህ ነው እንግዲህ መጀመሪያ ሲጀምር ምንድን ነው? እንዲያው ድብስብስ አድርጎ አይደለም የጀመረው። ያለምንም ማወላወል ያለምንም ሁኔታ መጀመሪያ የጀመርኩት በእግዚአብሔር ነው። ይህ የተገለጠው እግዚአብሔር ነው። በኋላ ወደ ኋላ ስነት ደግሞ ዮሐንስ እኔ ኢየሱስ እኔ አንሳለሁ አለ። እንዴ ዮሐንስ ምንድን ነው የነገርከኝ? መጀመሪያ እግዚአብሔር ነው አልክ፣ ክርስቶስ ደግሞ አንሳለሁ። ለመረዳት ጥረት አድርግ። ግን ዮሐንስ ሲጀምረው መጀመሪያ አስቀድሜ ልንገርህ፣ ይህ የተገለጠው እግዚአብሔር ነው። እኔ የምጽፈው ስለምንም አይደለም፣ ስለ እግዚአብሔር ነው። መጀመሪያ ላይ እንደዚህ አድርጎ ነው ያስቀምጠው። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ደግሞ ደግሞ ይህ ለምንድን ነው? በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር። አበቃ። ለምን አይጨርስም? እግዚአብሔር ነበር። እንደገና ደጋግሞ ደጋግሞ ይለዋል። ለምንድን ነው? ልብ በል፣ ልብ ብለህ ተመልከት፣ ልብ ብለህ አስብ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ይህ የተገለጠው፣ ይህ የመጣው፣ ወደ ምድር የመጣው ዓለምን የፈጠረው ነው የመጣ። ዓለምን ሁሉ ፈጥሮ ነው የመጣ። ወደ ፈጠረው ፍጥረት መጣ። ይህ ግን ፈጣሪ ነው፣ አምላክ ነው፣ ሕይወት ነው ብሎ ይናገራል። ይህ ነው መጀመሪያ ሲጀምር። እንግዲህ አንድ ነገር ሰዎች ሲጀምሩ አንደኛ ቁም ነገርን አስቀድመው ይናገራሉ። ከዛ አተታ ይጀምራሉ። መደምደሚያ ላይ ደግሞ ያን ነገር ያጠናክራሉ። እንደዛ ነው የሐሳቡ ፍሎ ወይም የሐሳቡ ተዋረድ። ስለዚህ ምንድን ነው የሚለው? ይህ በመጀመሪያ እግዚአብሔር ነው፣ ይህም ደግሞ የሆነ ሁሉ ያለ እርሱ አልተፈጠረም። ወደ ገዛ ወገኖቹ መጣ ይላል። ሰዎች የመረጣቸውን እግዚአብሔር ስሙ ይባረክ። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙ በእርሱ ሆነ። ቁጥር 11 ዓለሙ በእርሱ ሆነ። ቁጥር 10 ዓለሙ በእርሱ ሆነ፣ ዓለሙ ግን አላወቀውም። ዓለም በእርሱ ተፈጠረ ይላል። ኤገነቶ ግሪኩ ዓለም በእርሱ ተፈጠረ፣ ዓለሙ ግን አላወቀው። ኡክ ኤግነው አላወቀውም። ኡክ ኤግነው ዓለም አላወቀውም። ፈጣሪው ወደ ዓለም መጣ፣ ዓለም ግን አላወቀውም። ስለዚህ የሚናገረው ይህ ኢየሱስ በምድር በመጣበት ጊዜ የተሸረፈ ምንም አልነበረውም። አምላክ ነው። አምላክ የሰውንን ባህሪ እንደኛ ሆኖ ደግሞ የሰውን ባህሪ ያሳየን። ለምንድን ነው? እንደናንተ ሰው ሁኛለሁ። ስለዚህ እናንተ የሚሰማ ይሰማኛል፣ ይሰማችኋል። ለዚህ ነው ይሰማኛል፣ የእናንተ ነገር ሁሉ እኔ ያንን ልሰማ ነው። ለዚህ ነው እንትን ላይ ዕብራውያን 4:24 ላይ፣ ዕብራውያን 4:24 ላይ፣ 4 ላይ ምን ይላል? 4:24 ላይ መሰለኝ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖት እምነታችንን ጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንደኛ ሆኖ፣ እኛን ሆኖ፣ የእኛን ስሜት ተሰምቶ፣ የእኛን ችግር አብሮ እንደኛ ሆኖ መጣ። ይህ ነው ክርስቶስ ሊቀ ካህናችን። እንግዲህ ምሕረትን እንድንቀበል እያለ ይናገራል። ይህን ስለዚህ ነው የሚናገረው። ክርስቶስ በነበረበት ጊዜ አምላክ ነው፣ አልጎደለም። የተሸረፈ አምላክ አልነበረው። ዮሐንስ 2:24 ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊነግረው አያስፈልግም ነበረና አይተማመንባቸውም ነበር። ራሱ በሰው ያለውን ያውቅ ነበርና። በሰው ያለውን ያውቅ ነበረ። ማንም ስለ ሰው ሊነግረው፣ ሆ ሆ ከሌ እኮ ጴጥሮስ እኮ እንትን ነው እንደዚህ ወይ እኮ እንደዚህ፣ ማንም ስለምንም ስለ ክርስቶስ ሊነግረው አያስፈልግም። ለምን? በሰው ልብ ያለውን ሁሉ ያውቀዋል። ይሄ ታዲያ ሰው ነው? ይሄ አምላካዊ ባህሪው ነው። አምላካዊ ባህሪው ነው። ደከመኝ ሲል ሰዋዊ ባህሪው ነው። ሲራብ ሰዋዊ ባህሪ ነው። ይህ ደግሞ አምላካዊ ባህሪ ነው። ይህን መረዳት ያስፈልጋል። የማቴዎስ ወንጌል 8:27 ሰዎቹ ነፋሳትና ባህር እንኳ የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ አሉ። ሰው ነው ግን እንዴ ምን አይነት ነው? ንፋስና ባህር ይታዘዙለታል፣ ግን ይህ ከኛ መካከል ያለ ሰው ነው። እንዴት የሚያዛለ ከሰው መካከል? ከሰው መካከል በአሜሪካ ላይ እንትኑ ሲመጣ፣ ወጀቡ ሲመጣ፣ ቶርናዶው ሲመጣ፣ ሀሪኬኑ ሲመጣ፣ ምድርን ሲጠራርገው ቆም ማለት የሚችል አለ? አንድም የለም። ኢየሱስ ግን ይችላል። ታዲያ እንዴት አይነት ሰው ነው? ሰው አምላክ ያለበት ሰው፣ አምላክ ሰው የሰው ባህሪ ይዞ የተገለጠ አምላክ ነው። አምላክ ነው። እጅግ ፈሩና እንግዲህ ነፋስ ባህርም የሚታዘዙለት ይህ ማን ነው ተባባሉ። የሉቃስ ወንጌል 8:25። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ነፋሳትና ውሃ እንኳ የሚታዘዙለት እርሱ እንዴት ነው? ሁሉን ያዛል። በሁሉ ላይ ኃጢአትን ይቅር ይላል፣ ሞተውን ያስነሳዋል፣ ብዙ ነገር ያደርጋል፣ ብዙ ታምራትን ይፈጽማል። ኢየሱስ ባህሪው በዛ ነው። ስለዚህ በምድር ላይ በነበረበት ጊዜ እንዲያው ጥቅስ ወስደን አይደለም የምንናገረው። ጥቅስ ወስደን በቃል ቃልን ወስዶ አንድን ቃል የሚናገር ሰው የሞተ ነው፣ ችግር አለበት፣ ይሞታል። ሞትን ነው የሚያደርገው። ስለዚህ የእግዚአብሔርን ቃል በምናጠናበት ጊዜ ሁሉን ማየት፣ አንዱን ከሌላው ጋር ማነጻጸር፣ ማውጣትና ማውረድ፣ ምን ለማለት እንደፈለገ ለመረዳት ማወቅ ያስፈልጋል። አንዳንድ ቦታ ጨምራችሁና እንትን እጨርሳለሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ስለ ጌታችን ስለ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ለምንድን ነው ትልቁ ችግር እንትን ያለው?
ጦርነት የገጠሙት አይሁዶች ማለት አይሁዶች ትልቅ ጦርነት ከእርሱ ጋር ያደረጉት ምንድን ነው? ለምንድን ነው? አንደኛ የሰንበት ጌታ ነው። የሰው ልጅ የሰንበት ምንድን ነው? ጌታ ነው። እንዲህ ሰንበትን አክብሮ ያለው እግዚአብሔር ነው። የሰንበት ጌታ ነኝ አለ። ሰው የሰንበት ጌታ ነው ወይ? በሰንበት ላይ ስልጣን አለው ወይ? የለውም። ክርስቶስ ግን አለው። ክርስቶስ ግን አለ። አንዱ ትልቁ ጠላታቸው ምንድን ነው? መንፈስ ቅዱስን ስለተሳደበ ብቻ አይደለም አሉ። ዳሩ ግን ራሱን ከእግዚአብሔር ጋር እኩል ስላደረገ ነው እንጂ የእግዚአብሔር ልጅ ነኝ ብሎ ራሱን ከእግዚአብሔር ጋር እኩል አደረገ አላቸው። ይህ ያውቁታል፣ አይሁዶች በትክክል ያውቁታል። እንዴ ትልቅ ነገር ነው። እንዴ እንዴት ነው አንተ አብርሃም አባታችን ሳይኖር አንተ ነበርክን? 8:58 የዮሐንስ ወንጌል ምን አላቸው? አብርሃም ሳይኖር እኔ ነበርኩኝ ነው። ይቅርታ ነበርኩ አላለም። ይሄ ነው ስተት ማለት፣ የስተት ትምህርት ነው። ኢየሱስ እኔ ነበርኩ አላለም። ለምን? ኢየሱስ ነበረ ተብሎ አያውቅም። ሁልጊዜ አለና፣ ሁልጊዜ አለ፣ አይለወጥም። እኔ ነበርኩ አይልም። አስተካክላለሁ እዚህ ላይ ምንድን ነው 8:28 ላይ የሚለው እግዚአብሔር 8:58 የዮሐንስ ወንጌል ኤፐን አፍቶይስ ሃየሱስ፣ ኢየሱስም እንዲህ አላቸው። ኤፐን አፍቶይስ ሃየሱስ ኢየሱስ አሜን አሜን ለገው ሁመን፣ እውነት እውነት እላችኋለሁ ፕሪን አብርሃም ጌነስተሳይ ኤገው ኤሚ፣ አብርሃም ሳይፈጠር እኔ ነኝ። እኔ ነኝ ነው ያለው። እኔ ነበርኩ አይደለም፣ እኔ ነኝ። አብርሃምም ሳይመጣ አብርሃምም ሳይፈጠር እኔ ነኝ። ለምንድን ነው? እኛን አልተለወጠማ። ኢየሱስ አብርሃም ሳይፈጠርም ያው ነው። አሁንም ሰው እንኳን ሆኖ ያው ነው። እኔ አብርሃም ሳይፈጠር እኔ ነበርኩ። ነበርኩ የሚለው አረጋ ነው። አረጋ ትናንት እንዲህ ነበርኩ፣ ከትናንት ወዲያ እንዲህ ነበርኩ። ለምን ተለውጫለሁ? ፊቴ ተለውጧል፣ ሁለመናዬ ተለውጧል፣ ተለውጧል። እየተለወጠ ነው የሚሄደው። እስክሞት ድረስ እየተለወጥኩ ነው። ትናንት ለእኔ ነበርኩ ነው እንጂ ነኝ አልልም። ለምን አልፏላ። ወጣትነቴም ሁሉ አልፏል። ሁሉ ነገር ያልፋል። እኛ እያለፍን፣ ኢየሱስ ግን አልተለወጠም፣ አይለወጥም። አብርሃም ሳይኖር እኔ ነኝ፣ አብርሃም ሳይፈጠር እኔ ነኝ ነው እንዴ? እኔ ነኝ ነው ያላቸው። እኔ ነበርኩ እንኳን አይልም። እኔ ነኝ። ኤጎ ኤሚ I am። አብርሃም ሳይኖር አብርሃም ሳይፈጠር እኔ ነኝ። ይህ የአምላክነቱ መገለጫ መለያ ነው። ይሄ ክርስቶስ ይሄ ነው። መጀመሪያ ዮሐንስ የተናገረውም ይህን ነው የሚያነበው። ኤፐን አፍቶይስ ሃ ኢየሱስ አሜን አሜን ለጎ ሁመን፣ እውነት እውነት እላችኋለሁ ፕሪን አብርሃም ጌነስተሳይ ኤጎ ኤሚ፣ አብርሃም ሳይፈጠር አብርሃም ሳይኖር አብርሃም የሚባል ነገር ሳይኖር ምንም ሳይኖር እኔ ነኝ። ፍጥረት ሁሉ ሳይኖር እኔ ነኝ፣ እኔ ነኝ፣ እኔ ነበርኩ አትልም። አይ አልተለወጠማ። ክርስቶስ አይለወጥም። ሰው በመሆኑ እንኳን አልተለወጠም። ክብሩን ጥሎ መጣ እንጂ አልተለወጠም። ያው ነው። ትናንትናም ዛሬም ለዘላለም ኢየሱስ ክርስቶስ ያው ነው የሚለው መጽሐፍ ይሄ ነው። ስለዚህ ይህን መገንዘብ ይህን ማወቅ ያስፈልጋል እንጂ ወገኖች ጥቅስ ወስዶ እንደዚሁ መናገር አደጋ ያመጣል፣ አደጋ ያመጣል። ስለዚህ የቀረበውን ጥያቄ በዚህ መልክ መልሻለሁ። እግዚአብሔር አንዳንድ ነገር እንዳስተማራችሁ እምነቴ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ሙስሊሞች፣ ኢትዮጵያውያንም ሌሎችም አስቡበት። መጽሐፍ ቅዱስን እንዲሁ ዝም ብለን ወስደን እንትን አንበለው፣ ፍርድ ያመጣብናል። ረጋ ብለን እንየው፣ ምን ለማለት ፈልጎ ነው ብለን መጽሐፍን ከመጽሐፍት ጋር አውጥተን አውርደን እንማር እንጂ እንዲሁ ብድግ ብሎ አንድ ቦታ ወስዶ እግዚአብሔር ያላለውን ይሄ ነው ማለት ከፍርድ አያድነንም። የባሰ ፍርድን ያጠብቅብናል። እግዚአብሔርን አለማወቅ አንድ ነገር ነው። በእግዚአብሔር ላይ እጅን ማንሳት ደግሞ ሌላ ነገር ነው። ስለዚህ እኛን ይጎዳናል። በነገር ሁሉ የእግዚአብሔር ምሕረት ቸርነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከቅዱሳን ሁሉ ጋር ይሁን። ሰላም ሁኑልኝ። Bye።